ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። እነሆ ዛሬም እንደተለመደው እጅግ ጠቃሚና አስተማሪ መረጃን ላካፍላችሁ መጥቻለሁ። በዛሬው ፕሮግራማችን የምንመለከተው በትዳር ሕይወት ውስጥ እንዲሁም በፍቅር ግንኙነት ውስጥ ያላችሁ ጥንዶች የወሲብ ግንኙነትን በምትፈጽሙበት ጊዜ የወሲብ ግንኙነቱን እጅግ በጣም ጣፋጭና አስደሳች ለማድረግ የሚረዷችሁን ወሳኝ ነጥቦች የምነግራችሁ ይሆናል። ይህንን መረጃ ዛሬ ይዤላችሁ የቀረብኩትኝ በተለይ ደግሞ በእኛ ሀገር ስለ ወሲብ ግንኙነት በግልጽነት መወራት እጅግ በጣም እንደ ነውር ይቆጠራል። በዚህም የተነሳ እጅግ በጣም ማህበረሰባችን ለበርካታ የትዳር መፍረስ ምክንያት እየሆነ መጥቷል። በርካታ በትዳር ግንኙነት ውስጥ ያሉ ጥንዶች የወሲብ ግንኙነት ላይ ወይ ወንዱ ላይ ወይ ደግሞ ሴቷ ላይ ችግር ሲኖር ችግሩን በግልጽነት ተነጋግሮ ከመፍታት ይልቅ ሁለቱም በውስጣቸው ነገሩን ይይዙና በኋላ ለፍቺ ይዳረጋሉ። ታዲያ እኔም ዛሬ የምነግራቸው ነገሮች ወንዶችም ሴቶችም እነዚህን ነገሮች ብታደርጉ ሳትነጋገሩ እንኳን ወሲባችሁን እጅግ በጣም አስደሳች ጣፋጭ ማድረግ ትችሉበታላችሁ። ስለዚህ ይህንን ፕሮግራም እስከ መጨረሻው ድረስ በመከታተል አስደሳች የፍቅር የትዳር ህይወት እንድትመሩ ማድረግ ትችላላችሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። እንዲሁም ካጠገቡ ያለውን የደወል ምልክት ብትጫኑ አዳዲስ መረጃዎችን ስለቅ በቀላሉ የሚደርሳችሁ ይሆናል። ይህ አስተማሪ ጠቃሚ መረጃ ለብዙዎች እንዲደርስ like በማድረግ ይህንን ቪዲዮ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ ዝርዝር መረጃው እገባለሁኝ። በመጀመሪያ ደረጃ ወሲብ አስደሳች እንዳይሆን ወንዶች የሚሰሯቸው ስህተቶች አሉ። እነሱን ነገሮች ልንገራችሁና በቀጣይ ወደ ሌሎቹ እገባለሁ። በመጀመሪያ ደረጃ አንድ የወሲብ ግንኙነት እጅግ በጣም ጣፋጭና አስደሳች እንዲሆን ወንዶች በዋናነት መጫወት ያለባችሁ ወሲባዊ ሚና አለ። ታዲያ ወንዶች ያንን ሚናቸውን በአግባቡ ተረድተው መወጣት ሲያቅታቸው ሴቷ እጅግ በጣም በወሲቡ እንድትከፋ ያደርጋታል። ይህም ደግሞ ወሲባዊ ግንኙነት ላይ ሴቷ ደስተኛ ካልሆነች ትዳራችሁ እጅግ በጣም መሰረቱ ይናጋል፣ እስከ ፍቺም ሊደርስ ይችላል። ሴቷ ሌላ ወንድ ጋም እንድትሄድ ሊያደርጋት ይችላል። ስለዚህ ወንዶች እጅግ በጣም ይህን ነገር ተገንዝባችሁ አስተካክላችሁ የፍቅር የትዳር አጋራችሁን ደስተኛ ማድረግ መቻል አለባችሁ። ወንዶች ወሲብ ላይ የሚሰሯቸው የመጀመሪያው ስህተት ቀስ ብሎ አለመጀመር ነው። ይሄ ብዙ ጊዜ በእኛ ሀገር በርካታ ወንዶች ላይ የሚታይ ዋነኛው ችግር ነው። አንድ ሴትን በርካታ ጊዜ አሳምነው የተለያዩ የፍቅር ሂደቶችን ሄደው የወሲብ ግንኙነት እስከ ማድረግ ደረጃ ይደርሳሉ። ያኔ ታዲያ ቶሎ ብለው ወንዶቹ ልብሳቸውን ብቻ አውላልቀው ብልታቸውን የሴቷ ብልት ውስጥ ለመክተት ይቸኩላሉ። ይሄኛው ሙሉ ለሙሉ እስካሁን የመጡበትን ሴቷ ወንዱን የሳለችበትን ጥሩ ጥሩ ነገሮች በጠቅላላ የሚገድሉና እጅግ በጣም ወንዱን እንድትጠላው የሚያደርጋት ነገር ነው። እንደሚታወቀው ወንዶች የወሲባዊ ግንኙነት ውስጥ ለመግባት እጅግ በጣም ቅርብ ናቸው። ነገር ግን በተቃራኒው ደግሞ ሴቶች እጅግ በጣም በሂደት ቀስ እያሉ ነው የወሲብ ስሜት ውስጥ የሚገቡት። ወንዱ ቶሎ አውላልቆ ግንኙነቱን ጀምሮ ሲጨርስ ሴቷ ገና ስሜቷ መነሳሳት የሚጀምርበት ሰዓት ሊሆን ይችላል። ስለዚህ አንድ የወሲብ ግንኙነት ላይ ወንዶች በዋናነት ማድረግ ያለባቸው የወሲብ ግንኙነቱን እጅግ በጣም ቀስ እያደረጋችሁ ማስኬድ ነው። ከመጀመሪያ ጀምራችሁ እየተሳሳማችሁ ከዛ ሴቷን የወሲብ ስሜት ውስጥ ሊከቱ የሚችሉ ስስ ብልቶቿን በቀስታ በመነካካት አንገቷ ስር፣ ጆሮዎቿ ስር ሊሆን ይችላል። ወረድ እያላችሁ ጡቶቿን ቀስ እያላችሁ እስከ ታች ድረስ በሂደት።
ቶሎ ቶሎ ሳታደርጉ እጅግ በጣም በቀስታ ሴቷን እያጋላችሁ መሄድ መቻል አለባችሁ። ከዛ በኋላ ሴቷ ስሜት ውስጥ በምትገባበት ጊዜ ዘላችሁ ደግሞ ብልቷን መንካት ሳይሆን ብልቷ ዙሪያ ያሉ ቂንጥሯና መሰል ቦታዎችን እጅግ በጣም በዝግታ በመደባበስ፣ በጣታችሁን finger በማድረግ የተለያዩ ነገሮችን ሂደቱን እየተከተላችሁ ሴቷን የወሲብ ስሜት ውስጥ መክተት መቻል አለባችሁ። ከዛ በኋላ ብልታችሁን ስታስገቡ እኩል እርካታን ታገኛላችሁ። በዚህም የተነሳ ሴቷ እጅግ በጣም ደስተኛ ትሆናለች። አለበለዚያ የእናንተን ስሜት ብቻ አዳምጣችሁ ሴቷ ምንም ለወሲብ ግንኙነት ሳትነሳሳ፣ ምንም አይነት እሷን የሚያነሳሳ ነገር ሳታደርጉ ዘላችሁ ብልታችሁን ወደ ማስገባት የምትሄዱ ከሆነ ብልቷም ላይ ህመም ትፈጥራላችሁ፣ እሷም ደስተኛ አትሆኑም። በተለይ ደግሞ የመጀመሪያ ግንኙነታችሁ ከሆነ እጅግ በጣም መጠንቀቅ መቻል አለባችሁ። አንዴ ይሄን ስህተት ከሰራችሁ በቀጣይ የሚኖራችሁ ግንኙነት ላይ እጅግ በጣም አደጋ ነው የሚሆነው። በትዳር ውስጥ ያላችሁም ደግሞ የወሲብ ግንኙነት ላይ ወንዱ የራሱን ስሜት ብቻ አዳምጦ የራሱን ስሜት አርክቶ መነሳት ሳይሆን የትዳር አጋሩን ተረድቶ ይሄን step ተከትሎ ካላስደሰታት በርካታ ችግሮች ይፈጠራል። አንደኛ ሴቷ ለሌላ ጊዜ የሚኖራት የወሲብ ግንኙነት ላይ ተሳትፏ ይቀንሳል። ወሲብ ማድረግ ላትፈልግ ትችላለች። ይሄንም የሚታይበት ዋነኛ ምልክት ወይ ቀድማ ገብታ ልትተኛ ትችላለች፣ ወይ ደግሞ ወንዱ ገብቶ ተኝቶ እየጠበቃት ሴቷ ኩሽና ውስጥ ስራ እየሰራች ሊሆን ይችላል። የተለያዩ ነገሮችን እያደረገች አውቃ ታረፍዳለች፣ ትቆያለች። ምክንያቱም ከእሱ ጋር ግንኙነት ማድረግ ምንም ደስታ ስለማይሰጣት እሱን ለመሸሽ ለመራቅ ነው የምትሞክረው። ስለዚህ ይህ ደግሞ ትዳር ውስጥ የሚፈጥረው እጅግ በጣም ከፍተኛ አደጋ ስለሚኖር ምንጊዜም ወንዶች ይህን ነገር ተረድታችሁ የራሳችሁን ስሜት ብቻ ማዳመጥ ሳይሆን ሴቷንም ስሜቶቿን እየተከተላችሁ እጅግ በጣም ወሲብ ላይ ልታረኳት ልታስደስቷት ይገባል። ሁለተኛው ነገር ደግሞ ምንድነው? ሴቷ ምን እንደምትፈልግ መጠየቅ መቻል ነው። ይሄም የኛ ሀገር ወንዶች ላይ የሚታይ ከፍተኛው ችግር ነው። ወንዶች ራሳቸው በሚፈልጉት position ብቻ እየቀያየሩ ሴቷን ያደርጓታል። ሴቷ ደስተኛ ትሁን፣ ህመም እየተሰማት ይሁን፣ ምንም የሚጠይቁት ነገር የለም። እነሱ በሚፈልጉት ብቻ ያደርጋሉ። ይሄም ደግሞ ሴቷ ላይ የሚፈጥርባት እጅግ በጣም መጥፎ ስሜት አለ። ምክንያቱም ለእሷ ክብር እንደሌለው ይሰማታል። ይሄ ደግሞ በርካታ ነገሮችን ያበላሻል። ነገር ግን የወሲብ ግንኙነቱን በምትፈጽሙበት ጊዜ በምን አይነት position ቢያደርጋት ደስተኛ እንደምትሆን፣ ምን አይነት position እንደምትወድ መጠየቅ፣ እንዴት ባረግሽ ደስተኛ ትሆኛለሽ ብላችሁ በግልጽ ማውራት። ሌላኛው ደግሞ የወሲብ ግንኙነቱን ስትፈጽሙ ህመም እየተሰማት ነው ወይንስ ደስተኛ ናት፣ በዚሁ ልቀጥል ወይንስ ላቁም የሚለውን ስሜቷ የሚሰማትን ነገር ለእሷ እንደምታስቡላት፣ ለእሷ ጥሩ ስሜት እንዳላችሁ፣ እንደምትንከባከቧት፣ እንደምታከብሯትና የእሷን ፍላጎት እንደምታሟሉላት ልትገልጹላት ይገባል። አለበለዚያ እናንተ በምትፈልጉት ብቻ ዙሪ፣ እንደዚህ ሁኚ፣ ተኚ፣ ከላይ ሁኚ እያላችሁ ደስ እንዳላችሁ የምታደርጉ ከሆነ ሴቷ የበታችነት ስለሚሰማት ጥሩ ስሜት አይፈጥርም። ይሄም ትዳራችሁን እጅግ በጣም አደጋ ውስጥ የሚጥል ነገር ነው። ሌላኛው ሶስተኛውና እጅግ በጣም ወሳኙ ነገር ደግሞ ምንድን ነው? ንጽህና ነው። ንጽህና ለወንዶችም ለሴቶችም እጅግ በጣም አስፈላጊ ነው። በተለይ ደግሞ ወንዶች፣ በተለይ ደግሞ የመጀመሪያ የግንኙነት ጊዜያችሁ ከሆነ እጅግ በጣም ከምን ጊዜውም በላይ ንጹህ ሆናችሁ ጥሩ ጥሩ ጠረን ያላቸው ሽቶዎችን ሊሆን ይችላል፣ የተለያዩ ነገሮችን ተጠቅማችሁ በሴቷ እጅግ በጣም አምራችሁና እሷን ለወሲብ የሚያነሳሳት እናንተን እንድትመኝ የሚያደርግ እጅግ በጣም ንጹህና መልካም ጠረን ያላችሁ ሆናችሁ መቅረብ መቻል አለባችሁ። ነገር ግን ንጽህናችሁን ሳትጠብቁ፣ ይሄ ለወንዶችም ለሴቶችም ነው የምነግረው፣ ንጽህናችሁን ሳትጠብቁ የምትገናኙ ከሆነ እጅግ በጣም የተቃራኒ ጾታችሁ ላይ ከፍተኛ ችግር የሚፈጥርና የወሲብ ጊዜያችሁንም እጅግ በጣም ደካማ የሚያደርገው ነገር ስለሆነ ይህንን ነገር ማድረግ አለባችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ እንግዲህ እነዚህ ሶስት ነገሮች እጅግ በጣም ለትዳራችሁ ለፍቅራችሁ ወሳኝ የሆኑ ነገሮች ናቸውና ብተገብሯቸው የፍቅር የትዳርና የወሲብ ሕይወታችሁን እጅግ በጣም አስደሳች ልታደርጉባቸው ትችላላችሁ። ይህንን መረጃ ከወደዳችሁት ለሌሎችም እንዲደርስ like፣ share እያደረጋችሁ ለሌሎች አጋሯቸው። ለቤት አዲስ የሆናችሁ ደግሞ ጃኖ ሚዲያን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።